ከሁለተኛ ነገር ደግሞ አድሮበት ነው ደግሞ ካሉ ደግሞ በሐዋርያት ላይ እንደሚያድረው፣ በጻድቃን ላይ አድሮ እንደሚያናገረው እንደ ፍጡር አድሮበት ነው የባህሪ አምላክ ይላሉ። ስለዚህ መልስ አጡ ማለት ነው። መልስ አጡ። እሺ፣ ስለ ቅባቶች ሶስት ምልከታዎች እንደነበሩ፣ ብዙ ነገሮች እንደሚዘበራርቁ አይተናል። የመጀመሪያዎቹ በአፄ ፋሲል ዘመን የተነሱት እውር ዘኢየሱስ ብለው ነው የሚያምኑት። መለኮት ቃል ስጋን ሲዋሃደው ዛገ። ቃሉ ራሱ ሲደብር እንደው እንዴት እንደምገልጸው አላውቅም። ዜገ፣ ዛገ፣ ቆሸሸ። ያ ቃል ስጋን ስለተዋሃደ ዛገ። ስለዚህ የሚወለውለውን ቅባት አስፈልገው። በጣም ነው የሚያስጠላው። ክብሩን አጣ። ተራ ሩቅ ብእሲ ሆነ። ስለዚህ ምን ሆነ ይላሉ? በቅባት መጥቶ ምን ሆነ? የባህሪ አምላክ ሆነ ይላል። ይሄ እነ እውር ዘኢየሱስ በአፄ ፋሲል ጊዜ ሲያንጸባርቁት የነበረ ነው። እሺ፣ በአፄ ዮሐንስ ጊዜ ደግሞ እነ አካለ ክርስቶስ ደግሞ ተነሱ። ዛገ አይባልም፣ ነውር ነው፣ እንደዛ አይባልም አሉ። ጥሩ የተናገሩ አይመስልም? አይባልም። ግን ምን ክርስቶስ ግን ምንድን ነው አሉ? ዛገ አይባልም። ምን ይባላል ግን አሉ? አምላክነቱን ግን አጥቷል። ቃል መጥቶ ስጋን ሲዋሃድ አምላክነቱን ግን አጥቷል። አልሽም ዘርዘር ነው። ሲቀባ ግን ምን ሆነ? ክብሩ ተመለሰለት። ግን ዛገ ግን አትበሉ፣ አምላክነቱን አጣ በሉ። ምን አሻሻሉት? ቃሉ አይባልም ነውር ነው እየተባለ። በአፄ ቴዎድሮስ ጊዜ ደግሞ የተነሳው ደግሞ አለቃ ጎሹ ደግሞ አይ ተዋህዶም ያለ ቅባት፣ ቅባትም ያለ ተዋህዶ አይሆንም። ክርስቶስ የባህሪ አምላክ የሆነው በተዋህዶም ነው በቅባት ነው። ይህም ክህደት ነው። ከሶስቱ ማነው ትክክል? ከሶስቱ ማነው ትክክል? ከሶስቱ ማነው ትክክል? ማንም። ሁሉም ትክክል አይደሉም። ማንም ትክክል አይደለም። ማንም ትክክል አይደለም። ስለዚህ ምን ብሎ ያምናሉ? ክርስቶስ ልክ ስግው ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። ስለዚህ ምን አደረገ? መንፈስ ቅዱስ መጥቶ አደረበት። ከዛ የባህሪ አምላክነቱ ተመለሰለት። ጸጋዎችስ ሳይመለስለት ባለበት የጸጋ አምላክ እንደሆነ ቀረ። እግዚአብሔር ከቅባትም ከጸጋም የክህደት ትምህርት የቸርነቱ ይጠብቀን፣ በቸርነቱ ይጠብቀን። ይሄ ነው ዛሬ ትምህርታችን። እንዴት ነው አያችሁት? ልክ ስግው ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። ስለዚህ ምን አደረገ? መንፈስ ቅዱስ መጥቶ አደረበት። ከዛ የባህሪ አምላክነቱ ጸጋዎችስ ሳይመለስለት ባለበት የጸጋ አምላክ እንደሆነ ቀረ።
እንዴት ነው ዛሬ? ከብዳል አይደል ትምህርቱ?
ቅባትም ከጸጋም የክህደት ትምህርት
ከበድ ይላል አይደል?
በቸርነቱ ይጠብቀን። ይሄ ነው ዛሬ ትምህርታችን። እንዴት ነው አያችሁ?
ትንሽ ከበድ ይላል አይደል?
ልክ ስግው ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። ስለዚህ ምን
እንዴት ነው በዚህ መንገድ እንደዚህ አይነት ትምህርቶችን እንማር? እንዴት ነው? ወይስ የቅዱሳን አማላጅነት በመጽሐፍ ቅዱስ ያለ እንሂድ? እንዴት ይሻላል?
ከብዳል አይደል ትምህርቱ?
እንደዚህ አይነት ጠንከር ያሉ ትምህርቶችን ልዩነቶችን እያወቅን በደንብ በሚገባ ብንማር ይሻላል? የትኛው ይሻላል? አዎ፣ እንደዚህ አይነት ትምህርቶች ያስፈልጉናል። In depth ማለት ነው። አይታችኋል? In depth በደንብ በጥልቀት እንደዚህ በደንብ ብንማር ጥሩ ነው።
ምደጋግመው ደግሞ ያው አንዳንድ ሰው ቶሎ የሚገባው አለ፣ ቀስ ብሎ የሚገባው አለ፣ ሲደጋገም የሚገባው አለ እና እንዲገባ ነው ባጭሩ።
ስለዚህ በዚህ መንገድ እንደዚህ አይነት ትምህርቶችን እንማር እንዴ ወይስ የቅዱሳን አማላጅነት በመጽሐፍ ቅዱስ እንሂድ?
ስለዚህ ተዋህዶ አለች፣ ቀጣ ያለች ርትዕት እምነታችን።
ይሻላል? እንደዚህ አይነት ጠንከር ያሉ ትምህርቶችን ልዩነቶችን እያወቅን በደንብ በሚገባ ብንማር ይሻላል?
ቅባቶች አሉ፣ ጸጋዎች አሉ።
የትኛው ይሻላል?
ቅባቶች ያሉት መሀል ላይ ነው።
አዎ
በተዋህዶ ጊዜ የባህሪ አምላክነቱን አጣ።
In depth ማለት in depth በደንብ እንደዚህ በደንብ ብንማር የምደጋግመው ደግሞ ያው አንዳንድ ሰው ቶሎ የሚገባው አለ፣ ቀስ ብሎ የሚገባው አለ፣ ሲደጋገም ቅዱሳን አማላጅነት በመጽሐፍ
በቅባት መንፈስ ቅዱስ መጥቶ ሲያድርበት ተመለሰለት። ጸጋዎችስ በተዋህዶ የባህሪ አምላክነቱን አጥቷል፣ እንዳጣ ቀረ። ሎቱ ስብሐት የጸጋ ልጅ ሆነ። ጸጋዎች ይባላል።
ስለዚህ
ቅባቶችስ ሲዋሃድ የባህሪ አምላክነቱን አጥቷል።
ተዋህዶ አለ፣ ቀጥ ያለች ርትዕት
ነገር ግን ምን ሆነ? የባህሪ አምላክነቱ ግን መንፈስ ቅዱስ መጥቶ ሲያድርበት ተመለሰለት።
በደንብ ጸጋዎች
የቀባው አብ ነው፣ የተቀባው ወልድ ነው፣ ቅባቱ ደግሞ መንፈስ ቅዱስ ይላል።
ቅባቶች ያሉት መሀል ላይ ነው። በተዋህዶ ጊዜ የባህሪ አምላክነቱን አጣ።
ያ ማለት ያከበረው አብ ነው፣ የከበረው ስግው ቃል ነው፣
በቅባት መንፈስ ቅዱስ መጥቶ ሲያድርበት ተመለሰለት።
ክብሩ ደግሞ መንፈስ ቅዱስ ነው። ስለዚህ ክርስቶስ በኩራችን የተባለው ከመንፈስ ቅዱስ በመወለድ ነው።
በተዋህዶ የባህሪ አምላክነቱን አጥቷል፣ እንዳጣ ሎቱ ስብሐት የጸጋ
ከመንፈስ ቅዱስ ለመጀመሪያ ጊዜ የተወለደው ወልድ ነው፣ ስግው ቃል ነው።
ስለዚህ ቅባቶችስ ሲዋሃድ የባህሪ ነገር ግን ምን ሆነ?
እኛ ደግሞ ተወልደናል በመንፈስ ቅዱስ፣ ከአብራ ከመንፈስ ቅዱስ ከማየ ዮርዳኖስ።
የባህሪ አምላክነቱ መንፈስ ቅዱስ መጥቶ ሲያድርበት ተመለሰለት።
ኑፋቄ ነው አይደለም? ኑፋቄ ነው አይደለም?
የቀባው አብ ነው፣ የተቀባው ወልድ ነው፣ ቅባቱ ደግሞ መንፈስ ቅዱስ ይላል። በተዋህዶ ጊዜ አምላክነቱን አጣ።
ያ ማለት ያከበረው አብ ነው፣ የከበረው ስግው ቃል ነው። ስለዚህ ምን ጥያቄ አለው ይሄ?
መንፈስ ቅዱስ መጥቶ ሲያድርበት ተመለሰ።
ስለዚህ በኩራችን የተባለው ችን በደንብ አግታችሁ አበጥራችሁ እንድታውቁ ነው።
ክርስቶስ አምላክነቱን ከመንፈስ ቅዱስ በመወለድ ነው።
በተለይ በደንብ አድርጋችሁ especially ክህነት ውስጥ ያላችሁ ሰዎች
ከመንፈስ ቅዱስ ለመጀመሪያ ጊዜ የተወለደው ወልድ ነው፣ ስግው ቃል ነው።
እኛ ደግሞ ተወልደናል በመንፈስ ቅዱስ ከአብራ ከመንፈስ ቅዱስ ከማየ ዮርዳኖስ።
ነገር ግን ምን ሆነ?
ኑፋቄ ነው አይደለም? አጉል ፍረጃ እንዳልሆነ፣ አጉል ጥላቻ እንዳልሆነ፣ ቅባት የምንላቸው ለምን እንደተወገዙ፣ ጸጋ ለምን እንደተወገዙ መታወቅ አለበት።
ኑፋቄ ነው አይደለም?
ሰው እንዴት ጸጋዎች እንዴት ይደግፋል? እንዴት ቅባቶችን ይደግፋል?
የከበረው ስግው ቃል ነው።
ስለዚህ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ ብሎ ከእንደገና ተመለሰለት የሚል፣
ክርስቶስ በኩራችን የተባለው ችን በደንብ አግታችሁ
ይባስ ብሎ ደግሞ የባህሪ ክብር አምላክነቱን አጣ ተመለሰለት እኮ አይደለም፣ የጸጋ ልጅ እንደሆነ ቀረ የሚል፣
በደንብ አድርጋችሁ especially ክህነት ውስጥ ያላችሁ ሰዎች
ከዛ ትክክለኛ መልስ ቢሰጣቸው እነ በትረ ጊዮርጊስን ደግሞ ካራ ማለት።
ኑፋቄ ነው አይደለም? አጉል ፍረጃ እንዳልሆነ፣ አጉል ጥላቻ እንዳልሆነ፣ ጸጋ ለምን እንደተወገዙ፣ ጸጋ ለምን እንደተወገዙ መታወቅ አለበት።
ስለዚህ ካራ ብሎ ስያሜ የሰጡት ቅባትና ጸጋዎቹ ተዋህዶቹን ነው። ምክንያቱም ጉዳዩ በጣም ቢላ ያማዝዝ ነበረ፣ ካራ ያማዝዝ። ለዛ ነው ካራ ያሏቸው። ቅባቶችና ጸጋዎች ተዋህዶች።
ስለዚህ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ ብሎ ከእንደገና ተመለሰለት የሚል፣
ታዲያ ቅባትና ጸጋ የሚደግፍ ሰው አያሳዝናችሁም? ክርስቲያኖች
ይባስ ብሎ ደግሞ የባህሪ ክብር አምላክነቱን አጣ ተመለሰለት እኮ አይደለም፣ የጸጋ ልጅ እንደሆነ ቀረ የሚል፣ ከዛ ትክክለኛ መልስ ቢሰጣቸው እነ በትረ ጊዮርጊስን ደግሞ ካራ ማለት
ልብ አይሰብርም? አሁን ይሄ አይሰብርም በእውነት ይሄ?
አጉል ፍረጃ እንዳልሆነ፣
ስለዚህ እኛ የምንጠራው ራሳችን ተዋህዶ ብለን
ተዋህዶቹ ነው።
ካራ ብሎ ስያሜ የሰጠን ማን ነው?
ጉዳዩ በጣም ቢላ ያማዝዝ ነበረ፣ ካራ ያማዝዝ፣ ለዛ ነው ካራ ያሏቸው።
ቅባትና ጸጋዎች ናቸው። እኛ ራሳችን የምንጠራው ተዋህዶ ብለን
ቅባቶችና ጸጋዎች ተዋህዶች
ይህ እንዳትረሱ። ካራ ብሎ የሰጠው ስያሜ እነማን ናቸው? ቅባትና ጸጋዎች ናቸው። ልክ አሉ አንዳንድ ሰዎች እገሌ እኮ ጨጌ ነው እንዴ፣ እገሌ በጣም አክራሪ ናት አሉ ምናምን፣ እነሱ ናቸው የሚሉት። እኛ ጋር ማክረር የለም፣ ማጥበቅ ነው።
ከዛ ትክክለኛ በትረ ጊዮርጊስ ደግሞ ካራ ማለት
ማክረር እኛ ጋር የለም። አክረን አክራሪ እኮ ማለት ከኔ ውጪ ሌላ እምነት እንዳይኖር አንልም።
እውነት ይሄ
እስልምና እኮ መጀመሪያ የተቀበለች እኮ ኢትዮጵያ ናት።
ስለዚህ እኛ የምንጠራው ራሳችን ተዋህዶ ብለን ካራ ብሎ ስያሜ የሰጠን ማን ነው?
እሺ በንዬ ላሰናብትሽ፣ ያው ስለማይጠቅምሽ ብትሄጂ ጥሩ ነው አንቺ።
ቅባትና ጸጋዎች። እኛ ራሳችን የምንጠራው ተዋህዶ ብለን ይህ እንዳትረሱ። ካራ ብሎ የሰጠው ስያሜ እነማን ናቸው? ቅባትና ጸጋዎች ናቸው።
ስለዚህ ምንም ለማይጠቅም ነገር አጉል ስያሜን ሲሰጡ፣ እኛ ግን ተዋህዶ መሆናችንን መስክረን መኖር አለብን።
ልክ አሉ አንዳንድ ሰዎች እገሌ እኮ ጨጌ ነው እንዴ፣ እገሌ በጣም አክራሪ ናት አሉ ምናምን፣ እነሱ ናቸው። እኛ ጋር ማክረር የለም፣ ማጥበቅ
እኛ ተዋህዶ ነን፣
ማክረር እኛ ጋር የለም። አክረን አክራሪ እኮ ማለት ከኔ ውጪ ሌላ እምነት እንዳይኖር አንልም።
ኦርቶዶክስ ተዋህዶ ነን። ሌላው ከዚህ ጋር አንድ መመለስ ያለበት ጥያቄ
እስልምና እኮ መጀመሪያ የተቀበለች እኮ ኢትዮጵያ ናት።
ኦርቶዶክስ የሚለው ቃል ይላሉ
የምንጠራው ራሳችን ተዋህዶ ብለን።
ከግሪክ ስለመጣ እንቀበለው።
ስለዚህ እኛ አንቀበልም ከግሪክ የመጣውን ነገር።
ችግሩ የቋንቋ ነው እንዴ? አይደለም። ቅባቶች የቋንቋ ነው ችግራችን?
ቃሉ መስክረን መኖር።
አይደለም።
ኦርቶዶክስ ኦርቶዶክስ ማለት የሁለት ቃል ጥምረት ነው።
በጸጋው ስለመዳን እኮ እንሰብካለን። ጸጎች ያሉት ግን እንደዛ አይደለም።
ኦርቶና ዶክስ ማለት። ኦርቶ ማለት ትክክለኛ፣ ቅንና፣ ዶክስ ማለት አስተምህሮ፣ ትምህርት፣ ሃይማኖት ማለት።
ይሄ ልዩነት እንዳለ መታወቅ አለበት። እንዴ ቃሉ የግሪክ ሲሆን አንቀበልም የምትሉ ሰዎች በዚህ አጋጣሚ እዚህ ጋር ምናልባት የጀማነሽ ደጋፊዎች ካላችሁ ክርስቶስ የሚለው ቃል የምን ቃል ነው?
ትክክለኛ አስተምህሮ፣ ትክክለኛ ትምህርት
የግሪክ ቃል አንቀበለው።
ከግሪክ ስለመጣ የሚሉት የነ ጀማነሽ ግሩፖች ስህተቱ እዛ ጋር ነው።
የግሪኮች ነው እሱ። ክርስቶስ የሚለው ቃል ራሱ የዕብራይስጥ ቃል አይደለም፣ የግዕዝ ቃልም እኮ አይደለም።
ችግሩ የቋንቋ ነው እንዴ? አይደለም። ቅባቶች የቋንቋ ነው ችግራችን አይደለም።
ክርስቶስ የሚለው ቃል እኮ የግሪክ ቃል ነው። ስለዚህ አንጠቀመው የመድኃኒታችን ስም። አይ እኔ ኢየሱስ ነው የምለው ክርስቶስ አልልም እንላለን።
ቃሉ የግሪክ ሲሆን አንቀበልም የምትሉ ሰዎች
እሺ ጰራቅሊጦስ የሚለው ቃል የማን ነው?
የጀማነሽ ደጋፊዎች ካላችሁ
ክርስቶስ የሚለው ቃል የምን ቃል ነው? ጰራቅሊጦስ የሚለው ቃል
የግሪክ ቃል
የግሪክ ቃል አይደለ? ጰራቅሊጦስ መንፈስ ቅዱስ ማለት ነው። ስለዚህ ቅዳሴያችን ላይ ፈኑ ጸጋ መንፈስ ቅዱስ አለ የሚለው መንፈስ ቅዱስ የሚለው ቦታ ቢላል ካህኑ ጰራቅሊጦስ ይላል። ስለዚህ አንድ ቃል ከግሪክ ስለመጣ ችግሩ እሱ ነው። ይህ ሚዛን የሚደፋም አይደለም። ይህ የተዛባ ምልከታ ነው። ስለዚህ ምናልባት እዛ ውስጥ ያላችሁ ሰዎች፣ የተወሸቃችሁ ሰዎች፣ አንዳንድ ጊዜ ይሄ አጉል ጽንፍ እየወሰዷችሁ የሚያጠፋችሁ ሰዎች ካላችሁ ልብ በሉ፣ ጥንቃቄ አድርጉ። የሐዲስ ኪዳን መጽሐፍቶች አብዛኞቹ የተጻፉ በምን መጽሐፍ ነው? በግሪክ አይደል? እና ይህንን በደንብ ማወቅ አለባችሁ። እና ትንሽዬ ብታዩ ጥሩ ነው፣ ብታጠኑ ጥሩ ነው። በተለይ እዛ group ላይ ያላችሁ ሰዎች ትክክለኛ መስሏችሁ ኢትዮጵያ የዓለም ብርሃን ውስጥ ያላችሁ ሰዎች፣ ኢትዮጵያ የዓለም ብርሃን አይደለችም። ቢመርም ዋጡት። ኢትዮጵያ የዓለም ብርሃን አይደለችም። የዓለም ብርሃን መድኃኔዓለም ኢየሱስ ክርስቶስ ነው። ኢትዮጵያ ሀገር ናት፣ ቅድስት ሀገር ናት፣ የተባረከች ሀገር ናት። እውነት ነው። ኢትዮጵያ ግን የዓለም ብርሃን ግን አይደለችም። አትመጻደቁ። በኦርቶዶክስ አይነት አትመጻደቁ። ልብ ካለህ ንስሐ ግባና ስጋ ወደሙን እየተቀበልክ እየጾምክ እየጸለይክ ኑር። ውዳሴ ማርያም አለልህ፣ እንመጣበታለን። እግዚአብሔር ከፈቀደ ጊዜ ሲኖረን ደግሞ የጸሎት መጽሐፍቶች እነማን እንደሆኑ ከፍትሐ ነገሥት አንድምታ እንመለከታለን። በደንብ ጥንቅቅ አድርጋችሁ መማር አለባችሁ። ይሄ አጉል ተስፈኛ የሆነ ትውልድ ቴዎድሮስ ይመጣል ምናምን፣ እኛ የምንጠብቀው መድኃኔዓለም ኢየሱስ ክርስቶስን ነው። ቸር መሪ ማንም አያጣም፣ ማንም አይጠላም። እሰየው ይምጣ ቴዎድሮስ፣ ቤተ መንግስት ይግባ፣ እሰየው፣ ዘመነ ሰላም ያድርግልን። ማን ይጠላል? እሺ 3 ዓመትም ይሁን 10 ዓመትም ይሁን 20 ዓመት 100 ዓመትም ይቀመጥ ቴዎድሮስ፣ ዘመነ ሰላም ሆነ፣ በሰላም ወጥተን ገባን፣ ሀገራችን ሰላም ሆነች፣ ሁሉም ሰው ኦርቶዶክስ ሆነ። እሺ ከዛ ቀጥሎስ ንስሐ ካልገባንስ? ስጋው ደግሞ ካልተቀበልንስ? አይ ቴዎድሮስ ንጉሥ ስለተቀመጠ ችግር የለውም ይባላል። አትመጻደቁ በዚህ። አዎ ትርጓሜ አንድምታ ላይ ያለ፣ አዎ ቴዎድሮስ የሚባል ንጉሥ በሀገራችን ይነግሳል። አዎ ሲጀመር ቴዎድሮስ ሲባል እኮ በቁሙ ቴዎድሮስ የሚባል እኮ ንጉሥ ማለት እኮ አይደለም። አንድም ተብሎ ይፈታና ቴዎድሮስ ማለት ሰላማዊ ማለት ነው። ሰላማዊ የሆነ መንግስት ይነግሳል ማለት ነው እንጂ በቁሙ ቴዎድሮስ የሚባል ነገር ማለት አይደለም እኮ አንድምታ ራሱ። እኛ ግን ተስፋ የምናደርገው ማን ነው? ቸሩ መድኃኔዓለምን። ለዛ ዝግጁ ነን። ቴዎድሮስ ፍጡር ነው፣ ምድራዊ ንጉስ ነው። ሰማያዊ ንጉስን አንጠብቅም። በደንብ በሚገባ ማወቅ አለብን። ስለዚህ አትመጻደቁ። ኢትዮጵያ የዓለም ብርሃን አይደለችም። እህተ ማርያም አትታደግህም። ኑፋቄ ነው ትምህርቷ፣ ክህደት ነው ትምህርቷ። እዛ ገብታችሁ አትጃጃሉ። Specially ወጣቶች፣ specially ደግሞ ሴቶች። ማንም ዘመነ ሰላምን አይጠላም። ያውም ኢትዮጵያ፣ ያውም በዚህ ዘመን በሰላም ወጥቶ ለመግባትን ደገኛ ንጉሥ የማይናፍቅ ማን አለ? ማን አለ የሚጠላ? እስቲ እዚህ ውስጥ ያላችሁ ሰዎች የተባረከ መሪ የሚጠላ ማን አለ?
ሰላም የሚሰጠንን የሚያረጋጋን መሪ የሚጠላ ማን ነው ያለው እዚህ ውስጥ? ለምንድን ነው አጉል ተመጻዳቂ የምትሆኑት እናንተ? ሰላማዊ ነገር የሚጠላ ማን አለ? በሰላም ወጥቶ መግባትን ማን ይጠላል? የኢትዮጵያ ሕዝብ ሁሉ ኦርቶዶክስ ቢሆንልን ማን ነው የሚጠላው? ልክ አጉል ተቆርቋሪ አትምሰሉ። ለነገስታቶቹ ልቦና ስጥ የምትለው እኮ ቤተክርስቲያን ናት። ስለ ሰላም እንማልዳለን የሚለው በእንተ ቅድሳት ላይ ስለ ሰላም እኮ እንማልዳለን እኮ ነው የሚለው። አጉል ተቆርቋሪ አትሁኑ። አረንጓዴ፣ ቢጫ፣ ቀይ በማድረግ በዚህ አትጸድቅም። ቀስተ ደመና ነው። አዎ። የኢትዮጵያ መለያ ነው። አዎ። ለኢትዮጵያ መንግስት፣ ለኢትዮጵያ ሀገራችን አረንጓዴ፣ ቢጫ፣ ቀይን ባንዲራ አድርጋ የሰጠች የኦርቶዶክስ ተዋሕዶ ቤተክርስቲያን እውነት ነው። የእኛ አርማችን ግን መስቀል እንጂ አረንጓዴ፣ ቢጫ፣ ቀይ አይደለም። አርማችን እኛ መስቀላችን፣ ይሄው አንገታችን ላይ ያለው መስቀላችን። ቤተክርስቲያናችን አናት ላይ ያለው ምንድን ነው? መስቀል ነው። የካህናት እጅ ላይ ያለው መስቀል ነው። የእኛ አርማችን መስቀል ነው። መስቀል የሌለበት ቤተክርስቲያን የለም፣ ሊኖርም አይችልም። አረንጓዴ፣ ቢጫ፣ ቀይ የሌለበት ቤተክርስቲያን ግን አለ። ጥለት ላይ ስላሰፋኸው፣ ነጠላ ላይ ስላሰፋሽው በዛ ጽድቅ የለም። ይሄ ቢመርም መዋጥ ያለበት ነው። ደስ እንዲላችሁ እንደዚህ እኛ አንቀባብተን አንነግራችሁም። ቢቻል እዛ ውስጥ ያላችሁ ሰዎች ውጡ። ኢትዮጵያ ዓለም ብርሃን ውስጥ ያላችሁ፣ አሰግድ ውስጥ የተወሸቃችሁ ሰዎች፣ እህተ ማርያም ጋር የገባችሁ፣ ምናልባት ፍቅር ሲዝም ውስጥ የገባችሁ ሰዎች ካላችሁ፣ በተለያየ ቅርጽ የተወሸቃችሁ ሰዎች ካላችሁ ውጡና እውነተኛይቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ ሁኑ። ኦርቶዶክስ አልቀበልም ተዋሕዶ ብቻ የሚባል ነገር የለም። እኛ ኦርቶዶክሳዊ ተዋሕዶ ነን፣ ሁለቱም ነን። ኦርቶዶክስ ተዋሕዶ። ከዚህ ውጭ ሌላ መዳኛ መንገድ እኛ የለንም። ስዕላትን እናከብራለን። አዎ። ደገኛ መሪ እንዲሰጠን እንጸልያለን። አዎ ይገባናል። ቅን መሪ እንዲሰጠን እንጸልያለን። ይገባናል። መጸለይ አለብን። ቸሩን መንግስት እንዲሰጠን፣ የተባረከ መንግስት እንዲሰጠን እንፈልጋለን። ይሄ በቃ አለቀ። የእኛ አርማችን መስቀላችን ነው። ስለዚህ ማወቅ አለባችሁ ይሄንን። የአጓጉል ብልጣብልጠትም አትጫወቱ። በቃ ተስፋ የምናደርጋት መንግስት ሰማያትን ነው። የምንጠብቀው የሰማዩን ንጉሥ ቸሩ መድኃኔዓለምን ነው። ከባህሪ አባቱ ከአብ ከባህሪ ከመንፈስ ቅዱስ የሚመጣውን አምላክ እሱን ነው የምንጠብቀው እኛ። እሱን ነው፣ ሌላ ሌላ የምንጠብቀው የለንም እኛ። ቴዎድሮስ ከመጣ እሰየው፣ ሰላም መንግስት ይቁምልን፣ እሰየው፣ ደስ ይለናል። ማን ይጠላል ይሄንን? አትመጻደቁ። በቃ አጉል ነገር ያወቃችሁ አስመስላችሁ አታሳዩት። ያገኛችሁት የቤተክርስቲያን አንድ ትርጓሜ ላይ እኮ ነው ያገኛችሁት። መጠየቅ ያለባት እኮ ቤተክርስቲያን ናት። ስለዚህ አድርገው ነጠላ ልብስ ላይ አድርገው አረንጓዴ፣ ቢጫ፣ ቀይ ይዘን ለጥምቀት እንውጣ፣ ምንም ችግር የለውም። እንጸድቅበታለን ብለን ግን አይደለም። አታሳክሩት ሁለቱም ነገር። ጥለት ላይ የምናደርገው፣ ከበሮ ላይ የምንሰራው ችግር የለውም። መቋሚያ ላይ ዝማሬ ስናደርግም አረንጓዴ፣ ቢጫ፣ ቀይ ምንም ችግር የለውም። ቀስተ ደመና ነው፣ ምልክቷ ነው ቤተክርስቲያን፣ ምንም ችግር የለውም። አረንጓዴ፣ ቢጫ፣ ቀይ የምናደርገው ግን ለመጽደቅ ብለን ግን አይደለም። ይህን ለዩት። አረንጓዴ፣ ቢጫ፣ ቀይ ነጠላ አድርጎ የመጣ ሰው ጎበዝ ትጸድቃለህ። ሳያደርግ የመጣውን ሰው ደግሞ ትኮንናለህ አትልም ቤተክርስቲያን። በባንዲራ አይደለም የምትጸድቀው፣ በባንዲራ አይደለም የምትኮነነው። በቃ ይህን በደንብ ለዩ እናንተ። ግልጽ ነው ሀሳቡ አይደለም? ማድረግ ትችላለህ፣ ምንም ችግር የለውም። ኢትዮጵያዊነታችን ነው፣ አርማችን ነው፣ ምንም ችግር የለውም። አቡነ ሽኖዳ ምን ብሎ ይናገራሉ? ዘፈን ኃጢአት ነው ብሎ ይናገሩና ብሔራዊ ነገር ግን ያ ግን የኛ መጽደቂያችን ነው ግን ብለን አይደለም። አረንጓዴ፣ ቢጫ፣ ቀይ ባናደርገው ግን እንኮናለን ብለን ግን አይደለም። ያንን በደንብ ማወቅ አለብን። እሺ፣ እንደዚህ አይነት ሰዎችን ከ comment ላይ ላጠፋ ነው። በጣም ይቅርታ። በሌላ መንገድ የምታስቡ ሰዎች ምናምን ካላችሁ እናንተ ላሰነባብት፣ ከምትቸገሩ እናንተ ልሸኛችሁ። ከኃጢአት እንዳይሆንባችሁ ቀስ በቀስ ብትሸኙ ጥሩ ነው። እናንተ ስለማይጠቅማችሁ ማይመለከታችሁ ሰዎች እናንተ ይቅርባችሁ። ሌላ የሚጠቅመው ሰው ይግባና ይማራል። ስለዚህ በአጭሩ እኛ ኦርቶዶክሳውያን ተዋህዶ እምነት ተከታዮች የምናምነው ኦርቶዶክስ ተዋህዶ ብለን ነው የምናምነው። በቃ። ሁለተኛ የኛ መለያችን የኛ አርማችን መስቀል ነው። አለቀ። ይህን በደንብ ልናውቀው ይገባል። ስላደረግክም አትመሰገንም፣ ባለማድረግም ደግሞ አትኮነንም። ይህንን በደንብ ልናውቀው ይገባል። ይህ መሰረታዊ ጉዳይ እንድታውቁ ስለፈለግኩ ነው። በተረፈ ኢትዮጵያ የዓለም ብርሃን ውስጥ እንደዚህ ምናምን ጀማነሽ ጋር ምናምን ውስጥ ገብታችሁ የተንቦራጨቃችሁ ሰዎች ካላችሁ ጊዜው አሁን ነው፣ የንስሐ ነው፣ የመዳን ቀን ደግሞ አሁን ነው። መመለስም ያለባችሁ አሁን ነው። መመለስም ካለባችሁ አሁን ነው። ንስሐ አለ፣ መመለስ ስላላችሁ ትምህርት አለ፣ ቤተክርስቲያን ትምህርት አላት። ያንን ትምህርቷን ተቀብላችሁ መመለስ ነው ያለባችሁ። ጊዜው አሁን ስለሆነ ብትጠቀሙበት ጥሩ ነው ለማለት ነው። ይህን ይመስላል እንግዲህ ዛሬ ያየነው ካራ ተብለው ስያሜ የተሰጠላቸው ተዋህዶችን እኛንና ቅባትና ጸጋ የሚባሉትን አይተናል። ስለዚህ ቅባትም ጸጋም የሚባለው የምንፍቅና ትምህርት ነው። የምንፍቅና ትምህርት ነው። ስለዚህ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። ከዛ መጥቶ መንፈስ ቅዱስ ተወለደና የባህሪ ልጅነቱ ተመለሰለት። ዛገ ዜገ የሚለው ከቃል አጠቃቀሙ ከጸያፍነቱ የተነሳ ከዛ ምንጭ ምን የሆነ ያለ ነው? የተረገመ ነው፣ የተወገዘ ነው። ይሄ ልናውቀው ይገባል። ባጭሩ ውጉዝ ነው። ከእኛ ትምህርትም ከእኛ አስተምህሮ ውጭ የሆነ ነው፣ ውጉዝ ነው። ጸጋዎች ደግሞ ቃል መጥቶ ስጋን ሲዋሃድ፣ ቃል መጥቶ ስጋን ሲዋሃድ የባህሪ አምላክነቱን አጣ። ምን ሆነ? የጸጋ ልጅ ሆነ። የባህሪ አምላክነቱ ሳይመለስለት የጸጋ ልጅ እንደሆነ ቀረ ይላሉ። ስለዚህ ጸጋዎች ይባላሉ። ሁለቱም ቅባቶችም ጸጋዎቹም መናፍቃን መሆናቸው ማወቅ አለባቸው። ትክክለኛ ትምህርት ታዲያ የትኛው ነው? ኦርቶዶክሳዊ የተዋህዶ ትምህርት ምን የሚል? አካላዊ ቃል ስጋን ሲዋሃድ አምላክነቱን አላጣም፣ የባህሪ አምላክነቱን የባህሪ ልጅነቱን አላጣም። የከበረው ማን ነው? ስግው ቃል ሳይሆን ስጋ ነው። ያከበረው ማን ነው? ቃል የተዋህደው። ያንን የተዋህደውን ስጋ አከበረው፣ የባህሪ አምላክ አደረገው። የከበረው ስጋ ነው፣ ያከበረው ደግሞ እራሱ ቃል ነው እንጂ አብ መጥቶ አላከበረለትም። መንፈስ ቅዱስ መጥቶ አላከበረለትም። ምክንያቱም ቃል በመለኮት በስልጣን በአገዛዝ ከአብም ከወልድ መንፈስ ቅዱስም ጋርም እኩል ነውና፣ እኩል ነውና። እሺ፣ ግልጽ ነው፣ ግልጽ ነው። ቢበቃንስ አሁን? እሺ፣ ግልጽ ከሆነ ቢበቃን። እንግዲህ ይሄ ሁሉ ብለን ካልገባችሁ ከባድ ነው፣ በጣም ከባድ ነው። ከዚህ የበለጠስ እኔ አልችልም በእውነቱ። ሌሎች በደንብ የሚችሉ መምህራን አሉ፣ ያስተምሯችኋል። እንደዚህ ተነጋግረን ምንም አልገባኝ የምትሉ ሰዎች ካላችሁ እንግዲህ እግዚአብሔር ይሁናችሁ። አይ እንደዚህ እየተግባባን አይ ምንም ነገር አልገባኝ የሚል ሰው ካለ ትንሽ ከበድ ይላል እና ይህ መጽሐፍ አንብቡት ባጭሩ። በቃ ይሄ ነው መጽሐፉ። ዝክረ ነገር ዘመልአከ ታቦር ተሾመ ዘሪሁን ይሄ ነው።
እሺ፣ ይሄን ይመስላል። ያው መጽሐፉንም አሳየኋችሁ፣ ምንጭ መታወቅ ስላለበት ከየት መጽሐፍ ላይ እንደሆነ እንድናቅ ነው። በዚህ በዚህ መንገድ ብንቀጥል ጥሩ ነው። በየገባንበት ድረስ አንዳች ነገር ጨበጥ ያለ ነገር እየያዝን፣ ጨበጥ ያለ ነገር እየያዝን ብንማር በጣም ቆንጆ ይሆናል ብዬ ተስፋ አደርጋለሁ። መማሩ ቆንጆ ነው፣ ማወቁም ቆንጆ ነው፣ ተገቢ ስለሆነ ማለት ነው። እሺ። እሺ፣ እንደምን አለ ወንድማችን አወቀ? አወቀ? አወቀ። አይ እናንተ የክርስቶስ እስረኛ፣ የክርስቶስ እስረኛ። እሺ። እንደምን አለ ወንድማችን ናሆም?
ሰላም እሺ መምህር፣
እግዚአብሔር ይመስገን። እንደምን አለ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
የባለፈው ላይ መቼም መጽሐፍቶቹን ሲያሳዩን የነበረ ጊዜ የሆነች ጥቁር መጽሐፍ ይዘው ነበረ እና እሷን
የትኛዋ ነበረች?
ካለች ያሳዩን። I think እርግጠኛ አይደለሁም፣ የጄሮም መጽሐፍ መሰለኝ።
Okay፣ እችና።
የዋን እስቲ ጎኑን አንዴ የጎኑን ቢያሳዩ። አዎ እሱ ነው፣ እሱ ነው። እሺ አመሰግናለሁ። Screenshot አድርጌዋለሁ። እና ደግሞ እየነገሩን አሁን ይሄ Fathers ነው የሚለው ቴሌግራም group ላይ ቢያሳዩን፣ ማለት ቢልኩልን በ PDF።
ይሄ PDF የለውም። ይሄ hard copy ነው፣ ከአማዞን ላይ የሚገዛ ነው።
እሺ ሻይ እግዚአብሔር ይስጥልኝ። ያው እንትን ለማለት ነው የባለፈው።
አሜን። እሺ፣ እግዚአብሔር ያክብርልን። ነው። እሺ፣ ድሬዳዋ።
ቃለ ሕይወትን ያሰማልን መምህር፣ ረጅም ዕድሜና ጤናን ይስጥልን። እሰማለሁ ወይ?
አዎ ይሰማል።
ቃለ ሕይወትን ያሰማልን፣ ረጅም ዕድሜና ጤናን ይስጥልን። አይ በውስጥ በኩል የላኩሎትን ጊዜ ሲያገኙ ከጻፉልኝ ብዬ ነው። ባለፈው ልኬሎት ነበረ፣ አገልግሎት ወጥቶ ስለነበረ ሰምቻለሁ እና ጊዜ ሲያገኙ ይጻፉልኝና ለመማማር ብለን የተጠያየቅነው ነውና ለዛ ነው።
እሺ እሺ፣ እግዚአብሔር ያክብርልን። እሺ።
እሺ ወንድሜ።
እሺ፣ ናቲ።
ሰላም መምህር፣ እንዴት ነው?
እግዚአብሔር ይመስገን። መምህር አትበሉ እባካችሁ በተቻለ መጠን።
ቃለ ሕይወት ያሰማል። በመጀመሪያ እና
አሜን። አብሮ ይስጥልን።
ትንሽ እንትኑ ከግራ ስለገባኝ ነው። አንድ አካል ሁለት ባህሪ ሲባል እና አንድ አካል ይሄ ቦታ ሁልጊዜ ጥያቄ ይሆንብኛል እና በስትክክል እንትን ቢሆንልኝ ብዬ ነው።
ከዚህ በፊት ነገረ ተዋህዶን ስንማር ነበርክ?
አዎ።
እሺ፣ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ስንል ነበር። ከዛን ጊዜ ትዝ ይላል እሱ ትምህርት?
አዎ።
አዎ፣ እሱ ላይ ክርስቶስ የመለኮት አካል አለ፣ የስጋ አካል አለ። አካል ካለ ባህሪ አለ፣ ባህሪ ካለ አካል አለ። Mute አድርግና ስማኝ። ስለዚህ ያ የመለኮት አካል የስጋን አካል ተዋህደው አንድ አካል ሆነ። የመለኮት ባህሪ የስጋን ባህሪ ተዋህደ፣ አንድ ባህሪ ሆነ እንጂ ባህሪው ለሁለት ተከፍሎ ይሄ የመለኮት ባህሪ ነው፣ ይሄ የስጋ ባህሪ ነው ተብሎ አይከፈልም። ካቶሊኮች ግን ክርስቶስ ከሁለት አካል አንድ አካል ሆኗል። ከሁለት ባህሪ ግን አንድ ባህሪ አልሆነም። ሁለት ባህሪ እንደተጠበቀ ነው የቀጠለው፣ አልተዋሃደም ባህሪ። እኛ ደግሞ ሲዋሃድ መለኮትም አካልም ባህሪም የተዋሃደው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። እዚህ ሁለት ባህሪ የሚሉት ካቶሊኮቹ ባህሪያቶቹ አልተዋሃዱም፣ ሁለት ባህሪ ነው። እኛ ግን ከሁለት ባህሪ አንድ ባህሪ ነው። ለምሳሌ ክርስቶስ ከወገብ በላይ ከወገብ በታች በቀኝ በግራ በኩል ይሄኛው በዚህ ጋር ያለው ስጋው ነው፣ በዚህ በኩል ያለው መለኮቱ ነው። ከወገብ በታች መለኮቱ ነው አይባልም፣ ተዋህደው ነው። ስለዚህ አካላት ከሁለት አካል አንድ አካል ነው። ባህሪስ የመለኮት የስጋ ባህሪ አንድ ሆነ። በባህሪ ስንት ነው? አንድ ነው። አልዓዛርን ከሙታን ያስነሳበት ያ የመለኮት ስልጣን የስጋ ምንም ነው የመለኮትም ነው። ባህሪ አይከፈልም። አንድ ባህሪ ብለን የምናምነው ለዛ ነው።
እሺ፣ ቃለ ሕይወት ያሰማል።
አሜን። እግዚአብሔር ያክብርልን። እሺ ወልደ ዮሐንስ።
ቃለ ሕይወት ያሰማልኝ መምህሬ። ሁለት ጥያቄ ነው ያለው።
አሜን። አብሮ ያሰማን። እሺ።
አንደኛ ፍቃዳችሁ ከሆነ ማለት ነው፣ ይሄ የተሰጠን ትምህርት በጣም ለረጅም ዓመት የሚጠብቁ ነው ትምህርት ነው በእኔ ወገን ማለት ነው። ስለዚህ በቪዲዮ ተቀርጾ በዩቱብ ቢጫን ወይ ደግሞ የአንተ ያዘጋጀው ነገር ካለ ለማወቅ ነው አንደኛ። ሁለተኛ ደግሞ ካቶሊክ ሃይማኖት ማለት ነው ወደ ኢትዮጵያ በ17 ክፍለ ዘመን ነው የመጣ ብለን መደምደም እንችላለን ወይ እንዴት ነው? ይሄ መልስ ፈልጌ ነው።
እሺ፣ የመጀመሪያው በተቻለ መጠን በዩቲዩብ ላይ ለማስቀመጥ እንሞክራለን። እዛ እናስቀምጣለን። ወደ ኢትዮጵያ የመጣው በዛን ቀን ነው ማለት አይደለም። ከዛ በፊትም ሚስዮናውያን ይመጡ ነበር፣ መጥተዋልም። ግን አፄ ሱስንዮስ officially ንጉሥ ሆኖ ተቀብያለሁ ጳጳስም ላኩልኝ ያለው ግን 17ኛው መቶ ክፍለ ዘመን ነው። የቅባትና የጸጋ መነሻን ታሪኩ ለማንሳት ነው 17ኛው መቶ ክፍለ ዘመን የጠቀስነው እንጂ ካቶሊክ የመጣው 17ኛው ማለት አይደለም። ብዙ ሚስዮናውያን ይመጡ ነበር ታውቃላችሁ። በእርዳታ ሰበብ በልገሳ ሰበብ እያሳበቡ ይመጡ ነበር። ሚስዮናውያን ይመጡ ነበር ኢትዮጵያ ውስጥ። Obvious ነው፣ ይታወቃል። መንገድ ንጉሱ ጠርቷቸው ኑ ግቡ ብሏቸው ከግራኝ አልታዘዝ ከሚሉ በቱርክ ከሚረዱ ከሚታገዙ አካላት ታደጉኝ ብሎ ሮም ደግሞ ካቶሊክ ደግሞ በይፋ ይሄ የምትቀበል ከሆነ እመጣለሁ ያለችው በዛን ጊዜ ለማለት ተፈልጎ እንጂ ንጉሱም በይፋ ማን ነው ሱስንዮስ የተባለው ነው ለማለት ነው እንጂ ለመጀመሪያ ጊዜ የዛን ቀን ማለት አይደለም።
እሺ፣ ቃለ ሕይወት ያሰማልኝ መምህሬ።
አሜን። እሺ፣ አብሮ ያሰማን። እዩ።
ሰላም መምህሬ፣ ቃለ ሕይወት ያሰማልን። በመጀመሪያ እንዴት አመሹ?
አሜን። እንኳን አመሸሽ።
ፕሮቴስታንት ጓደኞች አሉኝና የሆነ ቤት አንድ ቤት አንዷ እንደ ድንገት ስገባ ስለ ሃይማኖት ምንነት በደንብ በሚገርም ሁኔታ ሰምቻለሁ እና እስቲ ከቻልሽ አሁን ጠይቂልኝ ስላለች ነው። ማለት ይሄ የእነሱ ቤት አለ፣ ዋናው ኢየሱስ ነው የሚያድነው ሃይማኖት ድርጅት ምን የሚሉት ነገር አለ እና በጣም impress አድርጎኛል ብላኝ ነው። ግን አልቆየም live ላይ አለችኝ። ትንሽ ደቂቃ አስረድቶ ነው የወጣው። የአመቱ ገብርኤል አካባቢ ነገር ነው መሰለኝ እና በዛ ሰዓት ትንሽ live ላይ ነው ገብቶ ያስረዳው እና አሁን ከቻልሽ የሆነ ያክል ቢያስረዳ ጠይቂልኝ ስላለች ነው። አመሰግናለሁ።
እሺ፣ በአጭሩ ሃይማኖት እምነት የሚለውን ማወቅ ፈልጋ ነው። በሃይማኖት በእምነት መካከል ያለው ልዩነት ለማወቅ ፈልጋ ነው።
ሃይማኖት፣ እምነት፣ ማመን፣ መታመን የሚባለው ነገር አለ። እሱን ነው።
እሺ፣ በአጭሩ ሃይማኖት ማለት mute ያላደረጋችሁ mute አድርጉ። አይ፣
ዝም ብዬ አንድ ላይ ላድርገው።
እሺ፣ ሃይማኖት ማለት ትምህርቱ ነው ባጭሩ። ሃይማኖት ማለት አስተምህሮ ሲሆን እምነት ደግሞ ማለት የዛን አስተምህሮ ምናምነው፣ ከዛ የምናምነው ነገር ደግሞ ስንተገብረው መታመን ይባላል። ለምሳሌ እግዚአብሔር አምላክ ነው ትምህርቱ፣ እግዚአብሔር ፈጣሪ ነው ትምህርቱ፣ እግዚአብሔር ቸር ነው፣ መጋቢ ነው፣ ፈጥሮናል፣ መግቦናል፣ አድኖናል፣ ይጠብቀናል። ምንድን ነው ትምህርቱ? እግዚአብሔር ጨካኝ ነው ብሎ የሚያምኑም አሉ። ትምህርት አለ፣ ትምህርት አለ። ሃይማኖት የሌለው እምነት ምድር ላይ የለም። ፕሮቴስታንቶች ለምሳሌ ሃይማኖት አያስፈልግም ዋናው በእምነቱ ይላሉ። ቆመው ግን ይሰብካሉ። ስለምን እንደሚሰብኩት? ትምህርቱ በሌለበት እምነቱ ከየት ይመጣል? ክርስቶስን እንደ ግል አዳኝ ብትቀበል አይቶች ትምህርት አለ ማለት ነው። ምን የሚል? ክርስቶስን እንደ ግል አዳኝ ተቀበል የሚል ትምህርት አለ ማለት ነው። እሱን አመን ነው እኮ የሚሉት። ትምህርቱ በሌለበት ምኑን ታምናለህ? Only Jesus ምን ብለው ያምናሉ? ኢየሱስ ብቻ፣ Only Jesus። አብ የነበረበት ጊዜ አለ። ተለውጦ ራሱ ወልድ ሆነ፣ ኢየሱስ ሆነ፣ ተለውጦ መንፈስ ቅዱስ ሆነ። ስላሴ የሚባል ነገር አያምኑ ሐዋርያቶች የሚባሉት ማለት ነው። በስላሴ አያምኑ፣ Only Jesus ነው የሚሉት። የሆነ ጊዜ አብ ነበረ፣ ራሱ ተለውጦ ነው ወልድ የሆነው፣ ራሱ ተለውጦ ነው መንፈስ ቅዱስ የሆነው፣ እየተቀያየረ ትምህርት አለ ማለት ነው። ስህተትም ቢሆን ትምህርት አለ። ይህን እመን ነው Only Jesus ይባላል። ታች ትምህርት የሌለው እምነት የትም ቦታ ላይ የለም። እስልምናም አላህ አይወርድም አይወልድም ትምህርት አለ። ይህንን እመን ከዛ ትሰልማለህ ነው። ኦርቶዶክሳዊ ትምህርት አለ። ምን የሚል? በስላሴ እናምናለን። ስላሴ አንድም ሶስትም ናቸው። በመለኮት በአገር በስልጣን ስንት ናቸው? ስላሴ አንድ። ትምህርቱ አለ ማለት። ክርስቶስ የዓለም መድኃኒት ነው። ትምህርት አለ ማለት ነው። የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ ነው የሚል መጽሐፍ ቅዱሳዊ ትምህርት አለ ማለት እዚህ ውስጥ አለ ማለት መጽሐፍ ቅዱሳዊ ትምህርት አለ። ክርስቶስ የእግዚአብሔር ልጅ ነው። ክርስቶስ ፈጣሪያችን ነው። ክርስቶስ የዓለም መድኃኒት ነው። ትምህርቱ። ክርስቶስ እኮ ፍቅር ነው። ለእኛ ሲል እኮ ነው የሞተው። ምን ላይ ነው ያለ ትምህርቱ አለ መጽሐፍ ቅዱስ። ከዛ ይህን ትምህርት ምናደርግ እናምናለን። ክርስቶስ የዓለም መድኃኒት ነው የሚለው መጽሐፍ ቅዱስ ያለውን ትምህርት እናምናለን። እምነት ይባላል። እግዚአብሔር ቸር ነው፣ ቸር መሆኑን ያለውን መጽሐፍ ቅዱሳዊ ትምህርት እኔ አምናለሁ፣ እምነት ይባላል። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ ይህንን ትምህርት አምናለሁ፣ እምነት ይባላል። ከዛ ያን ያመንኩትን ነገር ስተገብረው ልክ ይህንን ያመንኩትን እግዚአብሔር ቸር ነው የተባለውን አምኜው ወደ እሱ ስማጸን ወደ እሱ ስጸልይ ደግሞ መታመን ይባላል። ያን ያመንኩትን ነገር ተገበርኩት። ምን ይቀድማል? ትምህርት። ከዛ ያን የትምህርቱን ስናምነው እምነት፣ ያመነው ደግሞ ስንተገብረው ደግሞ መታመን። ሶስት phase አለው። ትምህርት በሌለበት እምነት የለም። አምናለሁ ካለ አንድ ሰው በምንድን ነው የሚያምነው? ወንጌል አማኝ ነኝ ብሎ ሲያምን እኮ ወንጌል አማኞች የሚያምኑት እምነት አለ፣ ትምህርት አለ ማለት ነው። ስለዚህ አንዳንድ ሰዎች ሃይማኖት ሰውን የፈጠረው ሲሉት ምን አይነት ጭንቅላት ነው ያላቸው አያስብልም? ምን ብለው እያመኑ አምስቱ ሶላዎች አሉን እያሉ ነው። ትምህርት አለ ማለት ነው። መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ፣ ጸጋ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ አምስቱ ሶላዎች አሉ። ይሄ የፕሮቴስታንቶች ትምህርት እኮ ነው፣ doctrine ነው። ይሄንን እመን አይደለም የሚሉት፣ መጽሐፍ ቅዱስ ብቻ እመን ትምህርት ነው እኮ እየነገሩ ያሉት። ይሄንን ትምህርት እመነው ነው። ይህን እየተናገሩ ሃይማኖት አያስፈልግም። ትምህርቱ በሌለበት ከየት ይመጣል? ስለዚህም መታወቅ አለበት። ስለዚህ መጀመሪያ የሚቀድመው አስተምህሮው ነው። ሃይማኖት ምንለው ትምህርቱን አስተምሮን ሃይማኖት ነው አለ። አስተምሮን ስናምነው ምን ይባላል? እምነት። ያን የምናምነው ነገር ስንተገብረው መታመን። ስጋው ደግሞ ምንድነው? ትምህርት አለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜን እውነተኛ መጠጥ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁ። ምንድን ነው ትምህርቱ? በስጋ ወደሙ የዘላለም ሕይወት እንዳለው ስናምን አማኝ ነው ብለን ስናምን እምነት፣ ንስሐ ገብተን ስጋ ወደሙ ስንቀበልስ መታመን። ያን አማናዊ ነው ብለን ያመንነውን ትምህርት ያመንነውን እምነት ሄደን ስንቆርብ ስንቀበል ስጋ ወደሙ ምን ይባላል? መታመን ይለዋል። ጥምቀት የኃጢአት ስርየት ያስገኛል። በጥምቀት የእግዚአብሔር ልጅ እንሆናለን። ትምህርቱ። በጥምቀት ምን ይገኛል? የእግዚአብሔር ልጅነት፣ ድህነት ይገኛል። ጥምቀት ለድህነት ነው ትምህርቱ።
በዚህ ትምህርት ስናምንስ እምነት፣ ስንጠመቅ ደግሞ መታመን ይባላል። ያመንነውን ስንተገብረው። ግልጽ ነው አሁን?
አዎ። እሺ፣ አመሰግናለሁ።
እሺ። ስለዚህ ማንኛውም ሰው ሃይማኖት አያስፈልግም ካለ ምን እያለ ነው ማለት ነው? ሰው ትምህርት የለንም፣ የምናስተምረው doctrine የሚባል ነገር የለም፣ ግን እናምናል። ምኑን አምናለሁ? ምን ብለህ ነው የምታምነው? ከዚያ ነቢዩ ነው የሚያምኑት፣ ነቢዩ ነው የሚያምኑት። ለምንድነው የማይድኑት? የእግዚአብሔር ልጅ ጋር አሉማ፣ ያን ትምህርት አላመኑማ፣ እግዚአብሔር መሆኑ አላመኑበትም። አችሁ ትምህርቱ ያስፈልጋል፣ doctrine ያስፈልጋል ማለት ነው። ለዛ እኮ ነው እኔን ማን ትሉኛላችሁ? መጀመሪያ ጠየቃቸው። ሰዎች የሰውን ልጅ ማን ይሉታል? አንዱ ከነቢያት አንዱ ነው ይሉታል። አንዱ ሊቀ መላእክት ቅዱስ ሚካኤል ነው፣ አንዱ ደግሞ ኤልያስ ነው ይሉሃል። ምን አላቸው? እናንተስ እኔን ማን ትሉኛላችሁ? Doctrine ማለት ያ ማን ትሉኛላችሁ እንጂ አላቸው እንጂ ታምኑብኛላችሁ ወይስ አታምኑብኝ አላቸው። እንደዛ አላቸውም እኮ። ምን ብላችሁ ነው የምታምኑብኝ? እኔ ክርስቶስን ማን ነው የምትሉኝ? ማን ነኝ? ጴጥሮስ ምን አለ? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። አይታችኋል ትምህርታችን። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ትምህርት ያስፈልጋል ማለት ነው። ምን አለው ጌታ? አይ ችግር የለውም እኮ የእግዚአብሔር ልጅ አልከኝ አላልከኝ አላለውም። ይህንን ስጋና ደም አልገለጠልህም፣ የሰማይ አባቴ ገለጠልህ እንጂ በዚች አለት ላይ አንተ አለት ነህ ካለ በኋላ ቤተክርስቲያን እሰራታለሁ። ክርስቶስ ወልደ እግዚአብሔር ሕያው ብሎ ማመን ነው ትምህርት ማለት ይሄ ነው። ይሄ doctrine በሌለበት የለም። ለዛም ነው ሐዋርያው ማንም አዲስ መሰረትን አይ ነው ነቢያትና ሐዋርያት መሰረት ያልታነጸ አይቻልም። ሌላ መሰረት አይመሰረት ነው የሚለው መጽሐፍ ቅዱስ። አይቻልም መመስረት። በነቢያት ትንቢት በሐዋርያት ስብከት ታንጻችኋል። እኛ በዚህ የምናድገው ሌላ መሰረት አይቻልም። ሌላ ትምህርት አይፈቀድም። ስለዚህ አንድ ሰው doctrine የለም እያለ ግን እመን እንዴት ይላል? ምን ብዬ ልመን? ለዛ ይህንን ማወቅ አለብን። በአጭሩ ይህን ይመስላል። እናንዘዘው በቂ ነው። እሺ ቀጣይ አላችሁ?
ዲያቆን መናገር እችላለሁ። አንድ ነገር ሀሳብ ነገር ነኝ።
እሺ።
ትናንትና ነው፣ yes፣ ትናንትና በተለይ በ app ኡ ዙሪያ የተሰጠው ምላሽ directly በሌሎች ወንድሞችም በተመሳሳይ መልስ ተሰጥቶበታል፣ በደንብ ተገልጾ ማለት ነው። ግን ዋናው ድረስ መደረግ ያለበት ብዙ ወንድሞችም ያነሱት app ኡ ላይ ችግር አለ። የ app ኡ በእነሱ ዘንድ አብዛኛውን ገዝተውታል እና እርማት ያስፈልገዋል app ኡን። እርማቶች ብዙ ነገር ገድላትም ላይም ችግር አለው እና ከዛ እያመጡ ነው። በተለይ እስላሞች ወንድሞቻችን እህቶቻችን ከዛ ላይ እያመጡ ስለሆነ ድረስ እያደረጉ ያሉት እዛ ላይ ስራ መሰራት ያለበት ይመስለኛል። እኔ ይቅርታ መኪና መውጣት ይችላል። መሰራት አለበት ብዬ ነው የማስበው በእኔ በኩል ማለት ነው። ምክንያቱም app ኡን ድረስ ካላደረግነው ነገም ከነገ ወዲያም ከዛ ላይ እያመጡ ልክ topic divert ወይም አጀንዳ divert ለማድረግ ሲፈልጉ ከዛ እያመጡ divert ሊያደርጉብን ስለሚችሉ app ኡ ላይ ትንሽ ቢሰራ፣ የባለቤቶቹ ሰዎች የሚታወቁ ከሆነ እነሱ ላይ ትንሽ dress up እንዲያደርጉትና ነገሮች ቢሰሩ መልካም ነው ለማለት ፈልጌ ነው። እኔ እንኳን ሀሳቡም ማለት ነው ባለፈው አንስተነው ስለነበረ ነው በንጽጽር ክፍል ውስጥ ማለት ነው። እግዚአብሔር ይስጥልኝ፣ አክብርልኝ ወንድም አለሜ፣ ጸጋውን ያብዛል።
አሜን። እሺ ወንድማችን መልካም። App ኡ ላይ ያው soft copy ስለሆነ ያው app ኡን የሰሩ ሰዎች ያው እንዲቀል ነው ብለው በ searching ም ሰው እንዲያወጣ ብለው ነው በዛ መንገድ በቅንነት የሰሩት። ብዙ በጎ ነገሮች ቢኖሩትም ደግሞ ያው typing error እንዳለው ይታወቃል። መዝገበ ሃይማኖት ማለት ነው። ትናንትና እንዳየነው ብዙ እንከኖች ነበሩበት።
ትላንት ማሳየቻችሁ ነበርና የፊደል error ማለት ነው። Typing error ይኖራል። የዚህን ጊዜ ከአማናዊ ጋር መመስገን፣ ሙስሊሞቹ ግን ያው ጥሩ ነገር ያገኙት በለስ የቀናቸው መስሏቸው ግን ያው ነውረኛና በጣም weird ነገር እንዳነሱት አንስተን ነበረ ትላንትና። ያው መሰራት አለበት። እዚህ ላይ ምናልባት app ኡን የምትሰሩ ሰዎች ካላችሁ በውስጥ አናግሩንና በሚገባ ይሄ ነገር editing ላይ በጣም መሰራት አለበት። እያንዳንዷ ቃል መለቀም አለባት። ምክንያቱም ቃላቶች ያጠፋሉ፣ ቃላቶች ያለማሉና። እሺ ዛሃርድ።
መምህር በጣም ይቅርታ መሀል ላይ ገባሁ።
እሺ።
መጽሐፉን እንትን ነበረ፣ ቴሌግራም ካለ share ባረግሎት ይችኛዋን ለብዙ ሰው እንዲደርስ ያው
በቃ የዲያቆን ዘማርያም ትምህርት የሚለው አለ፣ ቴሌግራም group ላይ አድርገው።
በ PDF። እሺ፣ እዛ ላይ አደርገዋለሁ።
እሺ ዛሃርድ።
እሺ መምህርዬ፣ በጣም እናመሰግናለን። የሰጠን ትምህርት ህይወት የሚሰጥ ትምህርት ነው። ደስ ይላል። እና ከዛሬው ርዕስ የማይገናኝ ጥያቄ መጠየቅ ይቻላል?
አይቻልም።
Okay፣ ለዛ ነበር ወይ ሌላ ቀን እጠይቃለሁ። አመሰግናለሁ ስላስገባው።
እሺ ወንድማችን። እሺ ቴዲ።
ሰላም መምህር።
እግዚአብሔር ይመስገን። እንደምን አለ?
አለን፣ እግዚአብሔር ይመስገን። ጥያቄዎች ልጠይቅ ነበር። አሁን በአጋጣሚ ልጁ ሲጠይቅ ከርዕስ ውጪ መጠየቅ አትችልም ስላልክ ያው ዞሮ ዞሮ
ከርዕስ አይቻልም። በርዕሱ ላይ አዎ።
በቃ ሌላ ጊዜ እንጠይቃለን።
እሺ ዲሲፕል።
ተባረክ።
እሺ ዲሲፕል።
ወይ ኢየሱስ ሰላም ይብዛል። የተወደድክ ወንድም።
እንደምን አለ ወንድማችን?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከፕሮቴስታንት።
ፕሮቴስታንት ምን?
መካነ ኢየሱስ።
መካነ ኢየሱስ። Okay እሺ። ምን ነበር ጥያቄ ነበረ?
አዎ፣ እኔ normally ጥያቄ የሁላችን ክርስቶስ አንድ ነው። ብዙ ጊዜ ግን በዶግማና የተለያየ denomination እንለያያለን። አዎ፣ ለሁላችንም ተመልሶ የሚወስደን እሱ ነው። መጣት ነው እያረካ ያለ ብዬ አስባለሁ።
የሁላችን ክርስቶስ አንድ ነው እንዴ?
አዎ፣ ሁለት ክርስቶስ የለማ።
አዎ፣ ክርስቶስማ
ለጥቁርም ለነጭም አንድ ክርስቶስ ነው።
አዎ፣ አይ ቆይ እንደሱ ሳይሆን ወንድማችን ስምህ ማን ነው? ትክክለኛው ስምህ?
ዲሳይፕል።
እ?
ዲሳይፕል ነው።
ትክክለኛው ስምህ እንደዛ ነው?
ያው ዲሳይፕል ነው፣ ቀይሬ ነው ወደ እንግሊዝኛ።
አይ ስምህ፣ ትክክለኛው ስምህ።
ያው እኔ ቤልጢ ነበርኩ፣ ዲሳይፕል አረኩ እንጂ።
ቤልቲ? ቤልቲ ነው ስምህ?
አዎ፣ ቤልጢ ነው።
ቤልቲ ምን ማለት ነው?
ፊቺው
እ
ቤልጢ ነዋ።
ትርጉሙ ምንድን ነው?
ፊቺውን ፈልጌ ነው። ለምን ፊቺውን ፈለግ?
እሺ ተወው፣ ችግር የለም። እሺ።
አይ ወደ ሌላ ባትገባ
እሺ፣ ችግር አይ ጠቃሚ ችግር የለም። እሺ ወደ ዋናው ሀሳብ እንግባና አሁን ቅድም ያነሳኸው ነገር አለ። ክርስቶስ ለሁላችንም አንድ ነው ብለሃል። ክርስቶስ ለሁላችንም አንድ ነው ማለት ክርስቶስ ስንት ነው ስንል አንድ ነው። ለዓለም የተሰቀለው ክርስቶስ አንድ ነው። ግን ነገረ ክርስቶስ ላይ ያለን ትምህርት ሁላችንም አንድ አይነት ነው?
ነገረ ክርስቶስ
ላይ ያለን ትምህርት አንድ አይነት ነው?
ያው መጽሐፉ አንድ ነው። ከመጽሐፍ ውጭ
ትምህርታችን አንድ ነው ወይ? ቆይ በሌ እንትን ጊዜ እንዳንገድል ስለደከመንም አሁን አጠር አጠር አድርገን መልስ። ያልኩ ክርስቶስ ስንት ነው አላልኩ። ክርስቶስማ አንድ ነው። መጽሐፍ ቅዱስ ስንት ነው ከተባለ አንድ ነው። እሱ ጋር ነው ጥያቄ። ነገር ግን ነገረ ክርስቶስ ላይ ያለን ትምህርት ግን የሁላችን አንድ አይነት ነው?
ያው የኦርቶዶክስ ከመጽሐፍ ቅዱስ ወጣ ይላል።
መጀመሪያ ቆይ አንድ ነው ወይስ አይደለም?
አንድ አይደለም። ከመጽሐፍ ቅዱስ የሚወጡ ብዙ ክርስቲያኖች አሉ።
አዎ ጥሩ። እሺ በመጽሐፍ ቅዱስ ትምህርት ላይ በትክክለኛው ትምህርት ያለው ማን ነው?
እኛ መካነ ኢየሱስ።
ሙሉ ወንጌሎቹስ?
እነሱም ያው አንድ ላይ ናቸው። የወንጌል አማኞች ሁሉም።
ሙሉ ወንጌልና መካነ ኢየሱስ አንድ አይነት ነው?
አዎ፣ በመጽሐፍ ቅዱስ ነው የሚያምኑ ሁሉም። ከመጽሐፍ ቅዱስ ውጭ አይቀበሉም።
መካነ ኢየሱስ መካነ ኢየሱስ አታምንም። ቆይ ቆይ ቆይ፣ መካነ ኢየሱስ በጥምቀት ያምናሉ አያምኑ?
ያምናሉ።
ሙሉ ወንጌሎች በጥምቀት ያምናሉ?
ያምናሉ። በአብ በወልድ በመንፈስ ቅዱስ ሁሉም ያምናሉ። ለዚህ አይደለም የወንጌል አማኞች
ቆይ ቆይ ቆይ፣ ኧረ ተረጋጋ፣ ኧረ ተረጋጋ፣ ቀስ በል። ሙሉ ወንጌሎች በጥምቀት ያምናሉ?
እንዴ በጣም
ጥምቀት ለድነት ብለው ያምናሉ?
እንዴ በጣም እንዴ ለምን ይጠመቃሉ ታዲያ? ያጠምቃሉ እኮ በትክክል። የእውነት እኔ serious እየተናገርኩ ነው።
እሺ፣ ሙሉ ወንጌሎች ካላችሁ ግቡ። ጥምቀት ለድነት ብለው ፕሮቴስታንቶች ሙሉ ወንጌሎች ያምናሉ?
እንዴ ይኸውልህ ሁላችን እኮ የወንጌል አማኞች ለዚህ ነው ተባለው። ሁሉም በአብ በወልድ በመንፈስ ቅዱስ ጥምቀት ያምናሉ።
ቆይ ቆይ ተረጋጋ። ኧረ ቆይ ቆይ ቀስ በል ወንድሜ። አሁን እነሱ እንዳይሰሙ እንደዛ አይደለም የሚያምኑት።
አይ ይምጡ ይምጡ። ኧረ
እሺ በቃ ሌሎቻችሁ ግቡና እነሱ ሲመጡ ትወያያለህ። ሙሉ ወንጌሎች ካላችሁ request ላኩ፣ ከእነሱ ጋር ታወራለህ።
አዎ እስከዛ
ከዛ ከእናንተ ቆይ ቆይ ቆይ፣ አይ ቆይ ቆይ፣ ከመካነ ኢየሱስ ጋር ቆይ ቆይ፣ ከመካነ ኢየሱስ ጋር ያለው ልዩነቱን በዛ እንድታየው ይረዳሃል ማለት ነው። በዛው ታያለህ ማለት ነው። እሺ
እስከዛ ከአንተ ጋር ላውራ።
እሺ፣ ምን አለ?
ለምን በመጽሐፍ ቅዱስ ብቻ አታምኑና? አሁን ለምሳሌ ገላትያ ምዕራፍ 1 ቁጥር 8፣ ወደ ገላትያ መጽሐፍ ቅዱስ ምዕራፍ 1 ቁጥር 8 በዚህ መጽሐፍ ላይ የጨመረ የተረገመ ይሁን ይላል።
የት ላይ ነው?
ገላትያ፣ ወደ ገላትያ።
ገላትያ ስንት?
1፣ ምዕራፍ 1 ማለት
ምዕራፍ 1 ስንት? ምዕራፍ 1 ቁጥር ስንት?
ቁጥር 8 9 አንብብልኝ።
እሺ ላንብብልህ። የሐዋርያ ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 1 ነው ወንድማችን የጠቀሰው፣ ቁጥር 1 እና 8። ምዕራፍ 1 ቁጥር 8 ያልከኝ አይደል?
8 እና 9።
እሺ፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን።
ይሄ ነው ትልቅ ይሄ 8 ይበቃኛል።
አስቀድመን እንዳልን። እና ታዲያ ምን አለ?
የተረገመ ይሁን ይላል።
ኦርቶዶክስ ከዚህ ወንጌል ውጪ የተለየ ወንጌል የተቀበለ ሰው የተባረከ ነው ትላለች።
እ? ከዚህ ውጪ የምትሰብካላችኋ እኔ እሱ
ቆይ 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 ተረጋጋ። መጀመሪያ ቃሉን እናጥራው። ቃሉ የሚለው ምንድን ነው? ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ ተረገመ ይሁን። ያ ማለት እዚህ ካለው ወንጌል ውጪ የሚሰብክ ካለ የተረገመ ይሁን ይላል አይደለ? ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ካለው ውጪ ወንጌል የሚሰብክ የተባረከ ነው ትላለች።
መላእክት ራሱ ይሁን ይላል። መላእክት ራሱ።
ትሰማለህ? ግን እየሰማህን ያለው?
አይ እናንተ ደግሞ ለምን ትላላችሁ
ኔትወርክን እሺ አስተካክለው። ለማንኛውም
ታዲያ?
ኔትወርክን አስተካክለው እስቲ።
የተረገመ እኮ
ኔትወርክን አስተካክለህ ተመልሰህ ግባ።
አሁን
እሺ ፍጽሐ።
ሰላም መምህር።
እንዴት አለ?
Hello hello፣ ሰላም መምህር።
ይሰማኛል። እንደምን አለ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ጥያቄ ከእመቤታችን ቅድስት ድንግል ማርያም ጋር ተያይዞ ነበር እና ምናልባት ርዕሱን አልሰማውም። አሁን የውይይቱን ርዕስ።
ካልሰማ አይ ካልሰማ ርዕሱ ላይ ብቻ ነው ጥያቄ ያለው ዛሬ።
ምን ነበረ
ርዕሱን የሰማ ሰው ብቻ ነው።
ነው? አይ ዘግይቼ ስለገባው ነው መምህር።
አይ ካልሰማኸው ተው። በቃ ካልሰማኸው ከሰሙት record ሲለቀቅ ዩቲዩብ ላይ ስለሚለቅ ስማና ሌላ ጊዜ ይጠይቃል። አሁን እኛም ርዕስ እየተቀበልን ያለው በስማ
ምን ነበር ዩቲዩቡ? ዩቲዩቡ ምን ነበር?
አለ። አይ ሰራለሁ፣ ገና ገና ሰራለሁ።
ነው?
በዩቲዩብ ላይ ስለሚሰራ የዛ ሲለቀቅ አለ።
እሺ፣ አመሰግናለሁ መምህር።
እሺ ታላቁ እንደምን አሉ?
አለ እንዴት ዋላችሁ? ሰላም ብያለሁ። ይሰማላ ድምጼ? ቀይ እያበራብኝ ነው እዚህ።
አዎ ይሰማል። እሺ ወንድማችን ዘናቶ ኖቶ ነው ዘኖቶ።
ሰላም።
ወይ እንዴት ነህ?
ይቅርታ ከሰው ጋር ስለነበርኩ ዞር ልበል ብዬ።
እሺ ከየት ቤተ እምነት ነው? ከየት ቤተ እምነት ነው? እሺ ታላቁ ቀጥልሽ የሚሰማ ከሆነ። ታላቁ ቀጥል የሚሰማ ከሆነ። እሺ አሁን 2:30 ላይ እግዚአብሔር ከፈቀደ 2:30 ላይ ዲያቆን በረከት አዝመራው ይገባል። ዲያቆን በረከት አዝመራው ትምህርት ስላለው 2:30 ላይ እዛ እንገኛለን። አንድ ሁለት ሰው ጥያቄ
ይቅርታ መምህር።
ኔትወርክ መሰለኝ፣ ኔትወርክ ጥሩ አይደለም ወይ? ተመልሰህ ግባ። አይ አንተ comment ላይ እኮ ኡኡ እያልክ ነበረ፣ ካልገባው ካልገባው ብለህ ኔትወርኩን ሳታስተካክል። ክርስቶፎሮስ እንኳን ደህና መጡ።
እንኳን ደህና ቆዩኝ። አንቱ እንደምን አሉ?
እግዚአብሔር ይመስገን ደህና ኖት? እንዴት አሉ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ታላቁ ሰላም ብያለሁ። ሌሎቻችሁ ወንድሞቼ እንደምን አላችሁ? ቅድም እኮ ቴዎድሮስ አይመጣም ሲሉ እንዴ የት ሊሄዱ ነው የማይመጡ እርሶ ብዬ ጓደኛዬ
አዎ ስለ ቴዎድሮስ
ስረብሽ ነበር። Comment ላይ አንድ ሁለት comment ጽፌያለሁ።
ነው እንዴ? አላየሁትም።
እርስዎን ላንጠብቅ ነው ወይ እያልኩ ነበር።
አዎ በጣም ከባድ እኮ ነው። ቴዎድሮስ ይመጣል እያሉ በጣም እስኪ
ከባድ ነው፣ ከባድ ነው፣ ከባድ ነው። ሁሉ መልካም፣
እግዚአብሔር ይመስገን መልካም ነው። ደህና ነን፣ እግዚአብሔር ይመስገን።
አሜን አሜን። ቀጥሉ።
እሺ እቱ እቱ እሺ እርሱ ሙሉ ሰው።
እንኳን አደረሳችሁ ሁላችሁ መምህራን፣ ታላቁ ክርስቶፈርስ፣ ሁላችሁም ኦርቶዶክሳውያን።
እንኳን አብሮ
እኔ እንኳን ጥያቄ አይደለም መምህር ያለኝ፣ ቃሌት ያሰማልኝ። የሆነ መጽሐፍ ቲክቶክ ላይ ሲሸጥ አይቼ ነበር።
ምን የሚል?
እና በጣም ብዙ ሰው እየገዛው ነው። በተለይ የዚህ ሀገር ሰዎች፣ እኔ ነጮች እና ጥቁሮች ካያችሁት ብዬ ነው።
ምን የሚል ምን የሚል ነው?
ትንሽ ላሳርፈውት እስኪ። አለሽ እህታችን አለሽ?
እንደዛ ነው። አለው አለው።
እየተቆራረጥሽ ነበረ። ምን የሚል መጽሐፍ ነው?
ይሰማል አሁን?
ስም ያለሽ? አዎ። ምን የሚል መጽሐፍ ነበረ? እየተቆራረጥሽ ነበር።
አቤት።
መጽሐፉ ምን የሚል መጽሐፍ ነበረ?
ኔትወርክ ያስቸገራት ነው መሰለኝ።
አይ በቃ እያስቸገራት ነው።
እሺ ልውረድ። እሺ እሺ እወርዳለሁ።
እቱ አለሽ?
እየተሰማሽ አይደለም እህታችን። እሺ።
እንዴት አሉ ወንድማችን አላፖሎጂቲክስ?
እቱ እቱ ነው የሚለው።
ዲያቆን ቴዲ እንዴት ሰነበት? ቃለ ሕይወት ያሰማልን።
ሰማን ወንድማችን እንደምን አለ?
ይሰማል ቴዲ?
አዎ ይሰማል። አዎ።
እሺ፣ ቃለት ያሰማልን። ቅድም አንድ ልጅ ገብታ ሃይማኖት ይሄ ፕሮቴስታንቶች ብዙ ጊዜ የሚናገሩት ነገር አለ። ሃይማኖት አያድንም፣ ሃይማኖት የሚል ነገር የለም ብለው ብዙ ኦርቶዶክሳውያንን ይጠይቃሉ። እና ትዝ ካለህ በጋሻው ጋር የደወልክለት ጊዜ ጠይቀኸው ነበረ ድሮ ማለት ነው። እና እዛ ላይ ሃይማኖት የሚለው religion አይልም።
Faith ነው።
ይሄ እም?
Faith ነው የሚለው ላይ የመለሰው ነው።
አዎ፣ religion አይልም፣ dictionary ይዘህ ያው ብሎህ ነበር። ይህንን የምናገረው ምናልባት ያልገባችሁ ሰዎች ካላችሁ እኔ profile ላይ ግቡና pin የተደረገ በዲያቆን ዘማርያም እና በጋሻው እኛ ጋር ያለ interview ነው የሚባለው ቴዲ፣
አዎ።
ያው ደውሎ እንትን እ?
Record የተደረገ ማለት ነው።
አዎ፣ እና አለ እዛ ላይ ግቡና ማየት ትችላላችሁ። Anyways እዛ ላይ ሃይማኖት አያድንም እያለ ነበረ ሲናገር የነበረው። ግን አሁን እሱ ጴንጤ ከሆነ በኋላ ምን ብሎ እንደሚያስተምር ሰሞኑ ያስተማረው ላሰማህ ብዬ ነው ቴዲ ከፈቀድክልኝ።
እሺ እሺ እሺ።
ዩቲዩብ ስለሆነ ዝም ብዬ ድምፁን ባሰማው አይሻልም?
አዎ፣ እንዳይዘጋብን። አዎ።
እንዳይዘጋብን።
የምትሉት ጠላሁ ሲል ፈገግ ነው ማለት ያለ ይሄ ቃል ትዝ ይበል በጌታ በኢየሱስ። ውይ ጠላሁሽ ትዝ ይበል። ምንድን ነው ፈገግ ያሰኘህ ካሉ ጴጥሮስ ቃሉ ትዝ አለው ይልል። ይሄ ቃል ትዝ ይበል። ለምን ይወዱናል? ለምን ተወደናለች? አይውደደን በጌታ በኢየሱስ፣ እኛ ተወደናል በሱ። በቃ ይሄ ነው።
ቴዲ ትንሽ ወደኋላ አላድርገው፣ ይቅርታ።
አዎ።
ቀጥል እስከ
እሺ መምህር ዘገየ፣ መምህር ዘገየ።
እንዴት አመሻችሁ? ይሰማል?
ይሰማል። አዎ።
አቋርጫ ላይ ይመስለኛል ከላይ የስሙ ነበረና እኔ ዘማርያም አንድ መልእክት ለማስተላለፍ ነው አስቸኩዬ የገባሁት። በጣም ይቅርታ።
እሺ።
እኔ አሁን ያለሁት እጅግ ለኢትዮጵያ ሀገራችን ክፍል ወደ ጠረፉም አካባቢ ነው። ደቡብ ምዕራብ ኢትዮጵያ ከኔ ቀጥሎ ያው ድንበርተኞቻችን ያው ጋምቤላ ነው፣ ከዚያ ደቡብ ሱዳን ነው ያለውና እግዚአብሔር በሚያውቀው በጣም አንድ መልእክት ስላለኝ ነው። ምንድነው እሱም? እግዚአብሔር አምላክ ቢረዳን እጅግ በጣም አሁን በዚህ ጊዜ ተዋሕዶ ሃይማኖታችን ከምታንጸባርቃቸው ከምታስተምራቸው እግዚአብሔር በእውነት መብራት አድርጎ ለአገልግሎቱ እዚህ ፕሮቴስታንት ወይም ደግሞ ታድሶዎች ለሚያነሷቸው ጥያቄዎች ምላሽ እየሰጠ ያለበት የተዋሕዶ ልሳን የሆንክም በዚህ በቲክቶክ ያለውና ወደኛ አካባቢ እጅግ በጣም ደግሞ መናፍቃን የበዙበት ነው እና እጅግ በጣም ምላሽ ያለበት አገልግሎት ነው እያገለገልክ ያለውና እግዚአብሔር ቢረዳ፣ እግዚአብሔር ቢፈቅድ፣ በጎ ፈቃድም ከሆነ ወደኛ አካባቢ በአካል ተገኝተ ይሄ ማህበራዊ ሚዲያ ላይ የምትሰጠውን አገልግሎት እንደው በእውነት በታናሹ በደካማው በአገልጋዮቹ ከኛ ጋራ በመሆን ይህን አገልግሎት ይህን የተዋሕዶ ሃይማኖት አገልግሎትን ማስፋፋት ብንችል እጅግ በጣም ደስ ይለኛል። እውነት ለሌላ አይደለም፣ ይችን መልእክት ብቻ ለማስተላለፍ ነውና እንደ እግዚአብሔር መልካም ፈቃድ እጅግ በጣም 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 ተዋሕዶ ልጆች ለእኛ እጅግ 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 እውነት ለመናገር ቤተክርስቲያናችን የአማራ ሃይማኖት ተብላ ለአንድ ብሔር የተከፈለችበት ለዘመናት በእንዲህ መጠሪያ ውስጥ ያለን አካባቢ ነው የኛ አካባቢ። ከዚህም ደግሞ በተረፈ ደግሞ ወደኛ አካባቢ አሁን ከፕሮቴስታንት አገልግሎት ወይም ከፕሮቴስታንት ሃይማኖት ተጽዕኖ ለመውጣት ብዙዎቹ እኛ አስተምረን አይደለም፣ እኛ ፈልገናቸው አይደለም፣ እኛ ደርሰንላቸው አይደለም፣ ድረሱልን፣ አስተምሩን እያሉ የሚተሙት ወደኛ የሚመጡበት አጋጣሚ ነው ተፈጥሮ ያለውና ይሄ መልካም አጋጣሚ እኛ እየደረስንላቸው አይደለም። እውነት ለመናገር ጥቂት የቤተ ክርስቲያን ልጆች አሉ ከኔ ጋራ ጨምሮ በዚህ አገልግሎት የሚደክሙ አሉ። ከነሱ ጋር ሆነን እንደው ትንሽ የጋን ውስጥ መብራት ሆነን ያለ ነውና እናንተ ደግሞ በእንደዚህ አይነት አገልግሎታችሁ፣ በእንዲህ አይነት ምላሻችሁ፣ ተዋህዷዊ ምላሽ፣ ቤተክርስቲያናዊ ምላሻችሁ ወደኛ አካባቢ ደግሞ ብቅ ብንል፣ ፕሮግራሞቻችን እንዲህ ቢስፋፉ፣ እኛ መርሃ ግብር አዘጋጅተን እናንተም እየተገኛችሁ እንዲህ አይነት አገልግሎት ብትሰጡ ቤተክርስቲያን እጅግ በጣም አስተምሯ አገልግሎቷ ይሰፋል ብዬ አስባለሁና በጣም ደስ ስለሚለኝ ነው በየጊዜ ሚዲያ ላይ ያለው፣ ቲክቶኩ ላይ ያለው፣ ዩቲዩብ ላይ ያለው እና እችን መልእክት ለማስተላለፍ ብዬ ነው። አንተን ጨምሮ ክርስቶፕሮስ ደግሞ እንደዚሁ በቢኒያብ፣ ፓስተር ቢኒያብ፣ አሁን ዛሬ ላይ ፍቅረ ኢየሱስ የቤተክርስቲያናችን ልጅ የሆነው ልጅ፣ ትላንትና በእነሱ ዘንድ ፓስተር ቢኒያብ ሲባል የነበረው ልጅ፣ እሱም እጅግ በጣም እግዚአብሔር በአሁኑ ሰዓት አስነስቶ በተዋህዶ ውስጥ ያለውን አገልግሎት እያሳየ የሚገኝ ልጅ ነው እና ሰው ነው እና አገልጋይም ነው ብዬ ነው የምወስደው። እና ወደኛ አካባቢ በእንዲህ አይነት ነገሮች ላይ በእውነት ፕሮግራም ይዘን አገልግሎት ብንጀምር በጣም ትርፋማ የምንሆንበት፣ ብዙዎችን ወደ እግዚአብሔር ቤተ መቅደስ ወይም ወደ ቤተ ክርስቲያን አገልግሎት፣ ብዙዎችን ወደ መንግስተ እግዚአብሔር የምንሰባሰብበት አካባቢ ነው። ወደኛ አካባቢ ደቡብ ምዕራብ ኢትዮጵያ ነው። ስለዚህ ዘማርያም እውነት እውነት ለመናገር አሁን እዚህ በማግኘት እጅግ በጣም ደስ ብሎኛል። እግዚአብሔር ቢረዳ ሀሳቡ እቅዱም ቢኖር በውስጥ እቅድህ አንድ አካል አድርገህ ብትይዘው እኛም ወደዚህ አካባቢ አሁን ዘንድሮ በዚህ ዓመት ብቻ 5000 ተጠማቂያንን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማምጣት እቅድ ይዘን እየተንቀሳቀስ ነው የምንገኘው እና የዚህ አገልግሎት አንዱ አካል ብታድረግ የሚለው መልእክት ብቻ ለማስተላለፍ ነው። ስለወሰድኩት ጊዜ እግዚአብሔር በእውነት ከእግዚአብሔር ስም ይቅርታ ጠይቃለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። በውስጥ እናወራለን። ፈቃድ እግዚአብሔር ይሁንና እናወራለን። እግዚአብሔር ቤቱ ያጽናችሁ፣ እናንተም በርቱ። ብዙ ወንድሞች አገልጋዮች አሉ፣ መተጋገዝ የሚገባንና እንደዚህ አይነት ጉዳዮች ያው በተቻለ መጠን በ inbox ቢሆኑ ጥሩ ነበረ። ምክንያቱም ሌሎች ማህበረሰቡን ኦርቶዶክሳውያን የሚያነቃ ከሆነ ያው ለጋራ ሆኖ ለሁሉም ቢነገር ችግር የለውም። ግን እንደዚህ የጉባኤ ጥሪዎችን አምስት ሲመጡ ቢቻል በተቻለ መጠን inbox ብታደርጉት ከዛ ፕሮግራሞች arrange ቢደረጉ የተሻለ ይሆናል ብዬ አስባለሁ። Unapologetics ከፈትከው?
Ready ነው ዲያቆን አሰማ። እሺ፣ ሀሳቡ ምንድን ነው? እኛ ጋር እያለ በጋሻው ሃይማኖት አያድንም ብሎ ነበረ የሚሰብከውና ጴንጤ ከሆነ በኋላ ምንድን ነው የሚለውን ለማሰማት ነው ሰሞኑ የሰበከው ነው። ስሙት።
ቀነን እኛ ለዓለም፣ ዓለም ሲያየን አንመቸውም። ዓለም ሲመለከትሽ አትመቸውም። ውህ አስጠላችን። ወዶ ነው እንዴ ከተማ ሁሉ ጴንጤ ስትሆን አስጠላህ የሚለው? ጴንጤ of course ገና እናቅለሸልሻቸዋል። እናንተ እኛ ለእናንተ ለመጣም አይደለም የተፈጠርነው፣ ለዓለም አይደለም የተፈጠርነው። አንዳንዶቻችሁ ትጥቃችሁን አትፍቱ። ተጠላሁ፣ እንዲህ አልኩ። መሲሁ ከተጠላ፣ ዋናው ከተጠላ፣ አንተማ እንዴት አትጠላ? ደስ ይለናል ዓለም ስጠላ እና ይውደደን እንዴ ሰይጣን ይውደደን።
ዩቲዩብ ላይ አለ ቴዲ። እንግዲህ ማብራሪያውን አንተ አብራራው። ልዩነቱ የምታየው ይመስለኛል።
ይሄ ግልጽ ነው። Actually እንኳን ሌላ ጊዜ እንመለስበታለን። ያው ወጥ አቋም የሌለው ሰው በየጊዜው ስብከቱን የሚቀያየር፣ ነገር ሃይማኖቱ በጥልቀት የማያውቅ ሰው ነው። አውቆ ወይ ደግሞ በተልእኮ አናቅም። እሱ የሰው እውቀት ውስጥ ገብተን የመመዘን ስልጣን ስለሌለን ግን በአጭሩ ቃል ግን ትምህርቱ ኑፋቄ ነው እና የነገረ ሃይማኖት ትምህርት ልዩነት ማለት መሰረታዊ ልዩነት ነው። የነገረ ሃይማኖት የእውቀት gap ማለት ሰፊ gap ነው። ቀላል ትምህርት አይደለም ይሄ።
ይሄ ከእውቀት ደግሞ መራቆትም ጭምር ነው። ሌላ ጊዜ በደንብ አድርገን እንገባበታለን። አስታውሰኝና ትምህርት እንሰጥበታለን። እሺ ወንድማችን ተመልሰ መጣ።
አዎ ተመልሼ መጣሁ።
በአምስቱ ሶላዎች ታምናለህ?
የመጣሁት ምክንያትም ሁላችን የክርስቶስ ስለሆን እንስማማ ብዬ ነው።
እሺ በአምስቱ እንትኖች ታምናለህ? በአምስቱ ብቻዎች ታምናለህ?
አምስት ምን?
በአምስቱ ብቻዎች ታምናለህ ወይ?
ብቻ አይሰማም እኮ ድምጼ። የአምስት ምን?
በአምስቱ ብቻዎች ታምናለህ ወይ?
ዘርዝርልኝ አምስቱንም።
አታውቃቸው?
ማለት?
አምስቱ ሶላዎች ምንድን ናቸው?
Sola Scriptura፣ Sola Gratia እነሱ ነው።
በእነሱ ታምናለህ? በእነሱ ታምናለህ?
አዎ አምናለሁ። ግን እኔ ጥያቄ እሱ አይደለም። ክርስቶስ አንድ ስለሆነ
ቆይ ቆይ፣ አይ፣ እኔ እየጠየኩ ያለሁት በአምስት ብቻዎች ታምናለህ?
አምናለሁ።
እምነት ብቻ የሚል አለ መጽሐፍ ቅዱስ ላይ?
እምነት ብቻ የሚል የለም እኮ፣ አንድ ላይ እኮ ነው። አንድ ላይ።
እምነት ብቻ የሚል አለ የለም? ከአምስቱ ሶላዎች አንዱ።
እምነት ብቻ የሚል የለም እኮ። Selectively አሁን እዚህ ላይ አንድ ላይ አድርጎ ነው በ grace፣ በ faith እና በእምነት።
አይ ያለች አምቡላንስ። እምነት ብቻ የሚል አስተምሮ የለም አለ ከፕሮቴስታንት ውስጥ?
እኛ በእምነት ብቻ የሚል እንዴት? Grace አንድ grace Faith አንድ ላይ ነው፣ አይለያዩም።
የለም። እሺ በቃ አባቴ እግዚአብሔር ይስጥህ፣ ደህና እደር፣ እግዚአብሔር ያክብርልን።
ለምን? ጥያቄ አለኝ እኮ።
አይቶ ሌላ ጊዜ እንነጋገራለን። አሁን ሰዓታችን ስላለቀ።
ለምን አንድ ጥያቄ ብቻ መልስልኝ ይበቃኛል። አንድ ብቻ።
አይ አይ ቆይ ቆይ፣ ኧረ ቆይ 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 ወንድማችን ቆይ ተረጋጋ።
እኔ ከመጽሐፍ ውጭ ደግሞ አልጠይቅም። እውነት ከመጽሐፍ ውጭ አልጠይቅም።
ሌላ ጊዜ በደንብ አግተን የዋህም ስለሆንክ ጥሩ ሰው ስለሆንክ ሌላ ጊዜ አስገባህና በደንብ አድርገን
አንድ ብቻ እኔ ከመጽሐፍ ቅዱስ ኢየሱስ ካለ ብቻ ነው የሚጠይቀው። አንድ ብቻ ፍቀድልኝ። እኔ ወንድም አይደለሁም።
ኧረ ቆይ ተረጋጋ ወንድም አለ አስገባሃለሁ። ችግር ሌላ ጊዜ ገባና
5 ደቂቃ ምን ችግር አለ ብትመልስልኝ?
መርሃ ግብር ይኸውልህ አዳምጠኝ። ሌላ ጊዜ ትገባና ትጠይቀኛለህ። እሺ አሁን ግን እዚህ ስላለ ሌላ ፕሮግራም ስላለ እዛ ልንገባ ስለሆነ የተያዘ ፕሮግራም ስላለ እዛ ልንገባ። ሌላ ጊዜ ትገባና በደንብ አግተን እንማማራለን። ምንም ችግር የለም። የዋህነቱም ስላለ ችግር የለም። በቅንነቱ የምትነጋገር ከሆነ
2 ደቂቃ አይፈጅም እኮ bro፣ 2 ደቂቃ።
እሺ፣ ሰየፉህ። እሺ እግዚአብሔር አክብርልን። በማነው ይሄ The Notorious ነው፣ Notorious ነው። በጣም ለማስገባት ሙከራ አድርጌ ነበረ። የሚያስወጣህ ማንም አይደለም። እያስወጣህ ያለው ኔትወርኩ ነው። ኔትወርክ ጥሩ ስላልሆነ ነው። ሌላ ጊዜ ስትገባ በደንብ አድርገን እንማማራለን። ክርስቶፎሮስ እንግዲህ ይቅርታ እንትና ስላለ ነው፣ የወንድማችን ዲያቆን በረከት አዝመራው ትምህርት አሁን 2:30 ላይ ስላለ በዛ ትምህርት እንቀጣለን። ሰዓት ልቆጥብ ብዬ ነው። ሰው እንዳይከፋፈል ወደዛ ላይ ስለምንሄድ 2:30 ላይ እዛ እንገናኛለን። በተረፈ ወንድማችን በቴሌግራም ወይ ደግሞ በ inbox ለመጻፍ ትችላለህ። የሁላችን መጨረሻ ያሳምርልን፣ በተዋህዶ እምነት ያጽናን፣ ከቅባትም ከጸጋ ማስተምህሮ እግዚአብሔር አምላክ በቸርነቱ ይጠብቀን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወትን ያሰማልን። አይ እኔም አውቃለሁ መርሃ ግብሩን፣ እዛ ሁላችንም እንሄዳለን። መምህር በረከት ጋር ተከትላችሁን ግቡ። ቃለ ሕይወትን ያሰማልን። ዲያቆን ሰላም ቆዩ።
አሜን። እሺ፣ እግዚአብሔር ይጠብቀን ሁላችንም። ደህና
አሜን አሜን። ዲያቆን ዘማርያም እሺ፣ አመሰግናለሁ። በውስጥ አወራሃለኝ። እስቲ በውስጥ እናወራለን። እሺ፣ አመሰግናለሁ።